Hi guys፣ አዲሱ ነኝ ከዩሲዳ Recovery። ዛሬ የምናየው 6 Plus touch የማይሰራ ስልክ ነው። Touch እንደምታዩት ምንም እንትን አይልም። Touch እንደምታዩት አይነካም። Oh, they have Travis ከጀርባ wallpaper አለ። መወደው drummer ነው። ፈጣን ቪዲዮ ለማድረግ ሞክራለሁ። እንዴ iPhone 6 Plus ኦች ላይ ብዙ የ touch ችግር ብዙ ሰዎች ያጋጥማቸዋል። Touch ችግር የሚመጣው ረጅም ስለሆነ ስልኩ bend ሲያደርግ ነው። ሲታጠፍ የ touch IC ው አንድ እግር ወይ ምናምን ይለቃል። ከዛ touch አልሰራም ይላል። ብዙ ተደጋጋሚ የሚደጋገም የ iPhone 6 Plus ችግር ነው። አንዴ ይሄ ከተሰራ ግን ተመልሶ እንደዛ አይሆንም። ለብዙ ጊዜ በቃ በጣም ያስቸግር የነበረ ችግር ነው። ግን አሁን solution ተገኝቶለት ወዲያውኑ touch IC ውን በመቀየር ወይም ደግሞ የለቀቀችው ነገር በድጋሚ በማስያዝ fix እናደርገዋለን። Maybe ይሄኛውን part forward አድርገዋለሁ። ከዚ ሌላ already እንዴት እንደሚፈታ ምናምን የሚያሳይ ቪዲዮ already ስላለኝ ይህንን forward አድርገውና ከፈታነው በኋላ ወደ ቦርዱ ተመልሰን አንድ ላይ እናያለን።
ቦርዱን ፈተናል።
እንደምታዩት ንጹህ ነው። ከስልኩ sticker ኡ አልተነሳም። Sticker ኡ ማለት ይሄ የምታዩት ነው። ንጹህ፣ ሌላ ሰው አልሞከረውም። የጀርባውን sticker touch ተሞክሯል። Wow፣ ንጹህ ይመስላል። ግን ከዚህ ሌላ ሰው አልሞከረውም ብዬ ነበረ። ግን jump ይታየኛል። ከየት ወዴት ለማድረግ እንደሞከሩ ግልጽ ባይሆንም jumper cable ይታየኛል። Wow፣ customer ሲያመጣው ማንም አልሞከረውም ብሎ ነበር። ይሄ የምታዩት jump already የሆነ ሰው ሞክሮት ነበር። ሌላ ሰው የሞከረውን መስራት በጣም የማልወደው ነገር ነው። ለምን ምን እንዳጠፉ፣ የት እንትን እንደነካኩ ምናምን ስለማይታወቅ የኔን ስራ በጣም ከባድ ያደርጉታል። እስቲ እንመልከት። ይሄኛው touch IC ነው። ይሄኛው ደግሞ የ touch IC ሁለተኛው ነው፣ Cumulus ይባላል። ይሄኛው ነው touch IC። Touch IC ውን እናንሳና check እናድርግ። ብዙ ጊዜ ሌላ ሰው ከሞከረው የሚሞክሩትን የት እንደተሞከረ፣ ምን ሌላ ነገር እንደነካኩ ሳያውቁ ምናምን ስለማይታወቅ ስራውን complicated ያደርጉታል። ቀላል መጠገን የሚችለውን ስራ አንዳንዴ ደግሞ ሙቀት ያበዙና አልበራም ይላቸዋል፣ ወይም ደግሞ Apple እያለ እንትን ይላቸዋል። Touch IC ዋ እች ነች። ብዙ ጊዜ አዲስ ነው የምቀይረው። እችን እናያትና already የተሸረፈች ነገር ታየኛለች። Maybe እናንተ ካልታያችሁ እዚች ጋር የሆነች የተሸረፈች ነገር ትታየኛለች። Maybe ላትሰራ ትችላለች። ካልሆነም አዲስ እንጠቀማለን። እቺ jumper wire ጥሩ ገምተው ነበረ፣ ግን ከኔ በፊት የሰራው ሰው ጥሩ ገምቶ ነበረ፣ ግን ወዴት እንደሚያደርገው ገና አላወቁም። አሁን የ jumper wire ሌላ ነገር ቢነካ ስልኩ አልበራም ሊል ይችላል ምናምን። ከኔ በፊት የሞከረው ሰው maybe ይህን ቪዲዮ ቢመለከት ይረዳዋል ብዬ እገምታለሁ። እና ይህንን ቪዲዮን የምሰራበት ዋናው ምክንያትም ሰዎች ከኔ እንዲማሩ ብዬ ነው። እኔም አንዳንድ ቪዲዮዎች ከሌላ ሰዎች አያለሁ። ያው more ትምህርት መማማር ነው ስራው። ለመጀመሪያ ጊዜ ነው እንደዚህ አይነት discuss እያደረግኩኝ አንድ ነገር ለመስራት እየሞከርን ያለ ነው። እና ድምፄ ካልተሰማችሁ፣ አንዳንድ ነገር discuss ያላረኩት ነገር ካለ comment ላይ ከተወችልኝ ልናወራው እንችላለን። ላግዛችሁም እችላለሁ የማውቀው ነገር ከሆነ ችግር የለም። እስቲ ትንሽ እናጽዳውና ያለውን ነገር እንይ። ይህንን ችግር Apple already ያውቀዋል። ለብዙ ጊዜም replace ለማድረግ ሞክረዋል ስልኮችን እንደዚህ የተበላሹ touch ችግር ያላቸው፣ ግን Apple Apple ነው። ያው ደስ ሲላቸው እንትን ይላሉ፣ ደስ ሲላቸው። እችኛዋ non connection ነች። ማየትም እንችላለን board view ላይ። ብዙ ጊዜ ስልኩ bend ሲያደርግ ከ IC እግር የሚለቀው እነዚህ ሁለት እግሮች ብዙ ጊዜ ሰው ያጋጥማቸዋል። ብዙ ስልክ ላይ ብዙ ቦርድ ላይ አይቻለሁ። እነዚህ የሆነ M1 እና ይሄኛው ምን እንደሆነ ረሳሁት። ሁለቱ ብቻ ይለቃሉ። እነሱን check ማድረግ ነው። እነሱን ነው jump የምናደርገው። M1 እና L1 ይባላል። ያኛው L1 ይባላል።
L1 እዚችኛዋ ላይ ነው የሚሄደው። እሱን check እናደርጋለን። M1 ደግሞ እዚችው trace አለች። ካልሆነ ደግሞ እዚኛው አንደኛው እግር ላይ ነው፣ ይሄኛው ላይ check እናድርግ በሜትር። ከኔ በፊት የሞከረው ሰው እላዩ ላይ UV mask አድርጎበታል። ጥሩ ማለት ሞክረዋል፣ ግን እንዴት እንደሚስተካከል አልገባቸውም ልበል ወይም I don't know። Jump እንደሚደረግ ገብቷቸዋል፣ ግን ከየት ወዴት እንደ jump እንደሚደረግ፣ ለምን jump እንደሚደረግ ምናምን የተረዱት አልመሰለኝም። Check እናድርግ በሜትር። ቪዲዮ ጥራት ከሌለው ይቅርታ ጠይቃለሁ። እንትን እየተጠቀምኩ ስለሆነ፣ ስልኬን ነው እየተጠቀምኩ ያለሁት record ለማድረግ እና maybe shaky ሊሆን ይችላል። Check እናድርግ። ሲሞክሩ ያልኳችሁ ቅድም አሁን የሆነ ነገር አየሁኝና እዚህ ስር ይታያችኋል። Maybe ላይታያችሁ ይችላል። አንድ lead ወጥቶ ተገናኝቶባቸዋል። አያቻት አያቻት እቺ? ብዙ ጊዜ ደግሞ ሰዎች ከሰሩ በኋላ፣ ስልኩ ካስተካከሉት በኋላ ultrasonic ኬሚካል ውስጥ አያጥቡም። በሱ ምክንያት የሚጠቀሙትን flux፣ ይሄ ለማቅለጫ የሚጠቀሙት flux ቆንጆ ያልሆነም ከሆነ ምናምን ስልኩ ላይ effect ያመጣል ወደፊት። ያችን ቦታ እናጽዳትና ከዛ jump እናደርጋለን። በሜትር check እናድርግ። Continuity mode ላይ ነው ያለሁት። ያው line ኑ broken አለመሆኑን check ማድረጊያ ነው። Maybe ይሰማችኋል ብዬ ገምታለሁ። Like beep እያደረገ ነው። እቺ line አለች ማለት ነው። እቺ በትክክል እየሰራች ነው። እቺ maybe እየሰራች ያልሆነ ትንሽ ቦታዋን በጥንቃቄ scratch አድርገን እንትኗን ብቻ ነው፣ line ኗን ብቻ ነው scratch እያደረግኩ ያለሁት። እንዲታያችሁ ለማድረግ በጣም እሞክራለሁ፣ ግን ከተሳካ እስቲ። Scratch ያደረግናትን ቦታ ትንሽ የ lead ላድርግባትና ለመለካትም jump ም ለማድረግም እንትን እንዲመቸን። Jump lead አድርጌባታለሁ። Check እናድርጋት እስቲ። Connection ኗ already አለ ነው የሚለው። በጣም ብዙ ጊዜ ግን እቺ እንደሆነች እርግጠኛ ስለሆንኩ፣ በሌላ በብዙ ስልኮችም ስላጋጠመኝ፣ already አለም ቢል ዝም ብዬ እንደ support ሌላ jump ሰራለታለሁ። ለምን Already አንዳንዴ like በሜትር ደገፍ ስንል connection አለው ይላል፣ ግን IC ዋን ስንበይድባት በጣም ያስቸግራል። ለዛም ነበር ይሄ ስልክ እነዚህ ስልኮች በጣም አስቸጋሪ የነበሩት ለብዙ ጊዜ። ሰዎች ሰራ ነው ብለው ይከድኑታል። ተቹ ድጋሚ አይሰራም፣ ይሞክራሉ፣ ድጋሚ አይሰራም። ስለዚህ ቦታውን እናጽዳና IC ለማስቀመጥ ቦታውን እናጽዳና jumper ሯን jump እናደርጋለን። በድጋሜ በደንብ ጥርት ብሎ ካልታያችሁ ይቅርታ ጠይቃለሁ። ካሜራ የለኝም፣ ያው በስልኬ ነው የምጠቀመው እንደነገርኳችሁ። ሙቀት እንዳይወስድባችሁ በጣም በጥንቃቄ። አሁን እኔ እየተጠቀምኩት ያለሁት ሙቀት 400 ላይ ነው። የምትጠቀሙት blower hot gun እንደ አይነቱ ይለያያል። ግን ያው በተሞክሮና ባላችሁ experience የሙቀቱን level በመቀነስ ሙቀት እንዳይወስድ ማድረግ ነው። በጣም ሙቀት ከወሰደ ከፊት ያሉትን connector ኦች፣ resistor ኦች፣ capacitor ኦች ያናጋባችሁና ብዙ አይነት የጆሮ ድምፅ ችግር፣ የ apple ብሎ የመቅረት ችግር፣ የ sensor ችግር ምናምን ምናምን እንደዚህ አይነት ነገሮች ያጋጥሟቸዋል። ስለዚህ ሙቀቱን ጥንቃቄ እንትን ለማድረግ ሞክሩ። ቪዲዮን edit ላለማድረግ እየሞከርኩኝ ነው፣ ለማሳጠር እና ቶሎ እንትኑን ለመስራት። Jumper wire እናምጣ። Jumper wire በጣም ከ normal jumper wire፣ normal የምንጠቀምባት jumper wire አለች፣ ከሷ በጣም ያነሰ jumper wire ነው መጠቀም ያለብን። Jumper wire ሯን ትንሽ የ flux ጠብ አድርገን በቂ ነው። እችን ጥሩ አበያየድ ከበየድኳት እንዳያስቸግረን ታደርግልናለች።
ቦርዱን እየገለበጥኩኝ ለመስራት እንዲመቸኝ ትንሽ pad ላይ heat resistant pad የሆነች አለች ፕላስቲክ፣ እሷ ላይ አስቀምጬ ስለሆነ በጣም ይመቻል ለማስቀመጥ እና እንደዛ እንድታደርጉ recommend አደርጋችኋለሁ። Micro solder የምትሰሩ ከሆነ ነገሩ ብዙ ሰው የሚመቸውን ነው፣ ግን አሁን ቆንጆ ሆና ተበይዳለች። ሁለተኛውን point ለመበየድ jumper ገመዱን ቦታውን እናስተካክልና maybe ስሰራ ካልታያችሁ መሀል ላይ ፎቶ አስገብቼ ለማሳየት ሞክራለሁ። Jumper ን ቦታዋን አስተካክያታለሁ። እስቲ check እናድርግ በይደን። ጥሩ ይዛለች። እንቁረጣትና ቦታውን አጽድቼ ምን እንዳደረግኩኝ ፎቶ ወይም አሳያችኋለሁ። More ቪዲዮ ላይ ካልታየ እንትኗን jumper ሯን ቆርጫታለሁ። ቦታውን ጸዳ እናድርገውና maybe እንዲታያችሁ more ቪዲዮ more ጥርት ያለ ይመስለኛል። ግን እስቲ እኔ jump ያረኳት more ከታያችሁ M1 ን ነው። M1 screenshot አድርጌ ለማሳየት ሞክራለሁ። ከዚህ ወደዚህ ነው jump ያረኳት። እቺ ground ነች። Ground እንዳይነካባችሁ check አድርጉ። ከነካባችሁ እንትን ነው የሚሆነው፣ short ነው የሚሆነው። እሷን ቦታ ላጽዳትና UV mask በማድረግ ለማረጋገጥ ሞክራለሁ። Already ground እንዳልነካ more በሜትርም check ማድረግ እንችላለን። ሜትሬን አብርቻለሁ። Check ላደርግ ነው። Continuity ላይ ነው ያለሁት። የለም፣ ጥሩ ነው ያለው። ከኋላ ዘፈን ከተሰማችሁ ከጎን ያለው ቤት ዘፈን ከፍተው ነው። ዩቲዩብ ምንም እንደማይሉ ወይ ድምፁን ለማጥፋት እሞክራለሁ። ቦታዋን አጽድቻታለሁ። UV mask እናደርግባታለን ትንሽ ደቂቃ።
ሌላም ያየሁት ነገር እዚህ ጋር ያለውን coil ሰብረውታል። It's okay፣ ግን ሙቀት አብዝተው ይሆን I don't know፣ ተንሸራቷል እና ትንሽ ዝም ብዬ የግድ እንደዚህ ማድረግ የለባችሁም። እኔ ያየሁት ለማስተካከል እየሞከርኩኝ ነው። ገመዱ የተበጠሰ ምናምን ቢሆን coil ኡ መቀየር ይኖርብን ነበር፣ ግን it's okay። ሌላ lead አገኘው። እነዚህ ጥቃቅን ነገሮች ነው ስልኩን more ለመስራት complicated የሚያደርጉት። I hope እየታያችሁ እንደሆነ። UV እናድርግ። UV በጣም ትንሽዬ ነው የሚያስፈልገው። በጣም ትንሽዬ፣ almost የመርፌ ጫፍ። ይሄ እንደውም በዝቷል። ይሄ ይበቃል። ለትንሽ ደቂቃ UV light ላይ እንዲደርቅ እንጥደዋለን። እንትን አድርጌበታለሁ። ይሄ ነው UV ው። Maybe የሚታያችሁ ከሆነ። እስከዛ ይሄ የሚደርቅ IC ያችንን check እናድርግ። እንደምታዩት እዚች ጋር ትንሽ ተሸርፋለች። ይሄንን ላለመጠቀም እንትን ብያለሁ። IC ጨርሻለሁ እና already ከሌላ ስልክ ላይ ለመውሰድ አስቤ ነው። This looks good, okay። እናጥበውና እግር አውጥተን እዛ ላይ ቁጭ እናደርገዋለን። እግር ማውጫ። የእግር ማውጫ lead፣ ጭቃ lead በመጠቀም እግር ለማውጣት። ለብዙ ሰዎች ይሄ ስራ ነው በጣም annoy የሚያደርጋቸው። Like paste ኡን እንትን ጭቃ lead ኡን አድርጌያለሁ። ጭቃ Lead ካደረግን በኋላ እንትኑ trick ኡ ንፋስ የሌለው የቀነሰ ንፋስ አድርገን ሩቅ እንዳለ ንፋስ ሙሉን እንዳያገኘው blower ኡን በማንቀሳቀስ ሙቀት ብቻ አንድ ሁለት እግር የዘለለ አየሁ። ትንሽ lead እናድርግና ንፋሴንም ለመቀነስ ልሞክር። ጥሩ እግር ወጥቶ ነበረ። አንድ ሁለት እግር ምናምን ቀዳዳ ብቻ ሆነ። Test አድርጌ ትንሽ ሙቀት ሰጥቼ ሁሉም እንደደረሰው check ላድርግ። አንድ ሁለት ቀዳዳ እግር አሁንም ያልደረሰ ይመስለኛል። ግን እስቲ አንድ መጨረሻ test እናድርግ። እዚች አካባቢ ይህችም ሌላ ዘዴ ነች። እንደዚህ በመፋቅ እግር ያልደረሰውን ማየት እንችላለን። እቺ አልደረሳትም። አንዳንድ ሰው ጨፍልቆ ለመስራት ይሞክራል። Like ያለ እግርም እግር ሳያወጡ ይሰራል፣ ግን more እርግጠኛ አይሆንም። ሁለተኛ ደግሞ እግር በደንብ ያላጸዱ ከሆነ ሙቀት ሲደርስ እና በጣም ሲገፉት ሊነካ ይችላል። ጎን ለጎን ያሉትን ሊነካ ይችላል። Short ሊያደርግባቸው ይችላል። አሁን ሁሉም ቆንጆ ያለ እግር ነው። ለማላቀቅ የኔ ዘዴ test አደርጋለሁ። Blower ኤን ትንሽዬ ንፋስ እጨምርና blow ሳረግ IC ው ወደ መሬት ውድቅ ይላል። ይሄ ነው የኔ ዘዴ። እናንተም ካላችሁ comment በማድረግ ብትነግሩኝ የእናንተን ዘዴ ለመጠቀም ፈቃደኛ ነኝ። IC ዋን እናጽዳት።
ቆንጆ እግር ነው ያወጣው። ቦርዱ መድረቁን check እናድርግ። የ UV ቅድም ያዘን የነበረው ቦታዬን የማጽዳት ትልቅ ልምድ አለኝ። More ለመስራት ሌላ እግር lead ምናምን መሬት ላይ ካለ ያው ከስህተት ይጠብቀናል ብዬ አምናለሁ። UV ውን አያችሁት? ደርቋል። IC ዋን እናስቀምጥ። IC ዋን direction ኗን የምናውቅበት መንገድ እቺ dot IC ዋ ላይ የሚታያችሁ ከሆነ እቺ dot M ነው A1 ላይ መሆን ነው ያለባት። እቺ dot እዚህ ስር ይሄ ነው A1 የዚህ ቦርድ። እንደዚህ ካስቀመጠን በኋላ በአንድ እግር እንደዚህ ደገፍ አረግና ትንሽዬ ሙቀት ሰጠዋለሁ። ትንሽዬ ደገፍ ያዝ እስከሚያደርግ ድረስ ነው። ከዛ paste። በትክክል ደገፍ አድርጌ አልያዘልኝም ነበር። ስለዚህ እንደዚህ ሊያዝና አስቀምጠን ትንሽዬ ሙቀት ከዛ IC ው እራሱ surface tension ይባላል። ገጭ ገጭ ብሎ ቦታውን እራሱ ይይዛል። እሱ እስከሚይዝ ድረስ መጠነኛ የሆነ ሙቀት እላዩ ላይ ትሰጡታላችሁ። ሲንቀሳቀስ እስቲ ለማየት ሞክሩ። አያችሁ ቦታውን ሲይዝ ትንሽ ዙሪያውን ሞቅ አደርገዋለሁ። በቃ የያዘ ስሜት እየተሰማኝ ነው። ጨረስን። እስከሚቀዘቅዝ ትንሽ ደቂቃ መጠበቅ ነው። Normally እኔ የማደርገው መሬቴ ሴራሚክ ነው እና ሳስቀምጥ ሙቀቱን ወደ ሴራሚኩ ስለሚወስድ ቶሎ ይቀዘቅዝልናል። ትንሽ ደቂቃ እንትን እናድርግ። ሙቀቱ ቀዝቅዟል። ቦርድ ውስጥ ከተን check እናድርግ። መሽቷል እና ወደ ቤት በቶሎ ለመግባት እየሞከርኩ ስለሆነ ቶሎ ቶሎ እንትን አድርገን አብርተናል። Maybe ይታያችሁ ከሆነ check እናድርግ። ሰርቷል። ሰዎቹ password ሳይሰጡኝ የሄዱት። Perfect። እንደምታዩት password ኡን ቢሰጡኝና ገብቼ ባሳያችሁ ደስ ይለኝ ነበር። ግን እንደምታዩት check ማድረጊያ emergency ውስጥ መግባት እንችላለን። አመሰግናለሁ ይህን ቪዲዮ ስላያችሁት። Like፣ comment በማድረግ ቻናላችንን support አድርጉ። ማየት የምትፈልጉት ነገርም ካለ comment ወይም message ብትልኩልን ቪዲዮን ለመስራት እችላለሁ። አመሰግናለሁ። Peace.